ጌርጌሲኖን የአእምሮ ህሙማን መርጃ ማዕከል ላለፉት 16 ዓመታት በአዲስ አበባ ከተማ በተለያዩ ጎዳናዎች አጋዥ ያጡ የአእምሮ ህሙማንን በማንሳት፣ በማስታመምና ድጋፍ በማድረግ እየሰራ ይገኛል። የተለያዩ የህብረተሰብ ክፍሎች በማዕከሉ በመገኘት በዓልን ከታማሚዎች ጋር የሚያሳልፉ ሲሆን፣ በዛሬው ዕለትም በማዕከሉ በመገኘት የፋሲካ በዓልን ከታማሚዎች ጋር ማሳለፋቸው አእምሯዊ እርካታ እንደሰጣቸው በቦታው ማዕድ ሲያጋሩ ያገኘናቸው አርቲስቶችና የተለያዩ የህብረተሰብ ክፍሎች ተናግረዋል።
ቤተሰቦቼም ከውጭ ተሰባስበው መጥተው ዛሬ ከነሱ ጋር ነበር የማሳልፈው። ነገር ግን ይሄኛው በጣም በጣም important እና አይምሮ ህሙማን ጋር አብረህ ስትውል ለነሱ የሚመጣው የሚሰጠው ሞራል በጣም ትልቅነት አለው። እኛ ደግሞ መሀላቸው ላይ ተገኝተን እንደ ኢትዮጵያዊ ወገን አለንላችሁ ስንላቸው ለነሱም ትልቅ ተስፋ ይሰጣል።
እኛ ቤተሰብ አለን፣ የሞቀ ቤት አለን፣ ብዙ ነገር አለን እና እዛ ተቀምጠን ስናሳልፍ እና እዚህ ያለው ስሜት ይለያል። ደጋፊ ያስፈልጋቸዋል። ሞቅታውን መሰብሰብ፣ እነሱ መደገፍ፣ መርዳት፣ በቻልነው ልክ መርዳቱ የነፍስን ደስታ ይሰጠናል እና እዚህ መጥቼ ከእነሱ ጋር በማክበሬ በጣም ደስ የሚል ስሜት ተሰምቶኛል።
አብዛኞቹ ሰዎች የአእምሮ ህሙማኖች ናቸው እና የሰው ልጅ እንግዲህ አእምሮውን ከታመመ ምንም ዋጋም የለውም እና እንደዛ ሆነው ግን በአስቸጋሪ ሁኔታ ውስጥ ሆነው ነው እዚህ ያሉት። ስለዚህ ከነሱ ጋር ማሳለፍ ደግሞ ግድ ነው። ለእኔ ያው ከቤተሰብ ጋር ከማሳለፍ በላይ ከነሱ ጋር ማሳልፈው ነገር ደስታ ስለሚሰጠኝ ነው ብዙ ጊዜ በዓላትን ከነሱ ጋር ማሳልፈው።
ማህበሩ እያደረገ ያለውን በጎ ተግባር ለመደገፍ ሁሉም የህብረተሰብ ክፍል ቦታውን በመጎብኘት ድጋፍ ሊያደርግ እንደሚገባም አስተያየት ሰጪዎቹ ገልጸዋል።
ትናንት ምናልባት እንደኛ ነበሩ፣ ዛሬ እንዲህ ናቸው፣ ነገ የሚሆኑበትን ደግሞ ፈጣሪ ነው የሚያውቀውና ሁላችንም መቼም በሚዲያም በብዙ መንገድም ይታወቃል። እዚህ መጥተን የቻልነውን ነገር በማድረግ ወንድም እህቶቻችንን እናት አባቶቻችንን መርዳት አለብን ብዬ አምናለሁ።
ኢትዮጵያ ውስጥ ከኢትዮጵያ ውጭም ያሉ በርካታ ሰዎች ሀገራቸውን ይወዳሉ፣ ለሀገራቸው በጎ ነገር መስራት ይፈልጋሉ። ይህንን ነገር ካዩ መጥተው ቢያግዙ፣ ለጊዜው እንኳን ቤቱ እስኪሰራ ድረስ በኪራይ ቤት ውስጥ ነው ያሉትና የአንድ አመት የ6 ወር የ3 ወር የቤት ኪራይ መሸፈን በራሱ ትልቅ ነገር ነው።
አንዴ መጥተው የማየት እድሉ ቢኖራቸው 10 15 ደቂቃን እዚህ ግቢ ውስጥ ቢያሳልፉ ለካ ገንዘቤ እነዚህን ሰዎች መርዳት ይችላል የሚለውን ነገር መያዝ ይችላል ብዬ አስባለሁ።
የፋሲካ በዓልን ጨምሮ የተለያዩ በዓላት ሲመጡ በጎ አድራጊ ኢትዮጵያውያን ድጋፍ ከማድረግ ጀምሮ አብረው በመዋል ያከብራሉ ያሉት የማዕከሉ መስራችና ስራ አስኪያጅ ዲያቆን መለስ አየለ የአሁኑ የፋሲካ በዓል አከባበር ለየት ያለ ገጽታ እንዳለው ገልጸዋል።
ከሰኞ እስከ ቅዳሜ ያለው መርሃ ግብር የስጦታ መርሃ ግብር ነበረ። ዛሬ ላይ ደግሞ ይሄንን ሳምንት ስጦታ ሲያበረክቱ የነበሩ ወይም ደግሞ አቅማቸው በፈቀደ መልኩ ከአንድ እንቁላል ጀምሮ መጥተው ማዕከሉን ያገዙ ሰዎች ዛሬ ላይ ደግሞ ከህሙማኑ ጋር ምግብ ማዕድ የሚጋሩበት፣ ማዕድ የሚቀምሱበት ቀንና በዓል ነውና ለየት የሚያደርገው ነገር ይሄ ነው የዛሬው።
ጌርጌሲኖን የአእምሮ ህሙማን መርጃ ማዕከል 470 ህሙማን እየረዳ የሚገኝ ሲሆን፣ 15 ከህመማቸው የዳኑ ሰዎችን የስራ ዕድል ፈጥሮ እያሰራ እንደሚገኝ ከማዕከሉ ያገኘነው መረጃ ያሳያል።